ውድ የ YouTube ቤተሰቦቼ ሰላም ለእናንተ ይሁን። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤ የመጣሁት ፀጉሬን ከመታጠቤ በፊት አንዳንድ ጊዜ olive oil እቀባለሁኝ። የምግብ olive oil፣ ምክንያቱም አንደኛ በጣም ያረሰርሳል ራሳችሁን፣ ሁለተኛ ደግሞ ፀጉሬን በጣም ነው ከታጠብኩት በኋላ shine የሚያደርግልኝ፣ የሚያሳምርልኝ። እና ለምግብ ስገዛ አንደኛውን ለፀጉሬ ነው የማስቀረው። በጣም አሪፍ ስለሆነ ለረዥም ጊዜ እጠቀማለሁኝ። እንደዚህ ቀባና አሁን ከመቅረጼ በፊትም ተቀብቻለሁኝ፣ ግን ይሄን ለእናንተ ላሳያችሁ ብዬ ነው ትንሽ የጨመርኩት እንጂ አንድ ሻይ ብርጭቆ የሚያክል ዘይት ተቀብቼ ለ1 ለ2 ሰዓት አቆየውና ከዛ በኋላ ነው የምታጠበው። ምክንያቱም እንደ ቅቤም ነው ራሳችሁን የሚያረሳችሁ፣ በጣም ያረሰርሳል ምናምን ደስ ይላል። እንደዚህ እንደምታዩት ጠብ ጠብ እያረኩኝ ሁሉ ቦታ አዳርሳለሁኝ። በጣቶቼ በማሸት ሁሉንም ከጫፍ እስከ ጫፍ በማዳረስ ፀጉሬ ለስለስ እንዲል ያደርገዋል ማለት ነው። እኔ ከዚህ በፊት የተለያየ ነገር እንደምጠቀም አሳይቻችኋለሁ። የ rice water እጠቀማለሁኝ፣ aloe vera እጠቀማለሁ፣ የተለያየ ነገር እጠቀማለሁ፣ ቅቤ እቀባለሁ፣ ብዙ ነገር። ግን ይሄኛው ደግሞ አንደኛው ነው ከመታጠቤ በፊት የማደርገው። እዛ እንደዚህ ካሸሁት በኋላ ነው የምታጠበው ፀጉሬን። ከዛ በኋላ you guys have no idea እንዴት shine እንደሚያደርግ፣ እንዴት እንደሚያምር፣ ራሳችሁን ራሱ ቅልል ነው የሚላችሁ በቃና በጣም አሪፍ ነው። ትወዱታላችሁ። ፀጉራችሁ እንዳይበጣጠስ ይረዳል። ስታበጥሩት easily እንድታበጥሩት ይሆናል እና በጣም አሪፍ ነው። Any kind conditioner እና ሻምፑ ነው እኔ የምጠቀመው፣ ከዚህ በፊትም እንደተናገርኩት በጣም አሪፍ ነው። ከታጠብኩት በኋላ እንደገና rinse አድርጌ ከዛ በኋላ ነው ሻምፑም conditioner ም ለሁለተኛ ዙር ቀባለሁኝ። ከዛ ቀስ እያልኩኝ እንደዚህ እንደምታዩት ትንሽ ትንሽ እየከፈልኩ አበጥራለሁ ማለት ነው። አንዳንድ ሰው የማይመቸው ይኖራል፣ አንዳንድ ሰው ደግሞ ይመቸዋል። ሞክሩትና የሚመቻችሁ ከሆነ ቀጥሉበት፣ ምክንያቱም በጣም አሪፍ ነው። በጣም ከዛ እንዳልኳችሁ በደንብ አሽቼ አጥቤ አበጥሬ ካልኩ በኋላ እንደገና ለሁለተኛ ዙር conditioner ቀባና እንደገና አበጥራለሁኝ። በጣም አሪፍ ነገር ነው። ትወዱታላችሁ፣ ሞክሩት። የተለያየ ነገር ሞክራችሁ የወደዳችሁትን keep ታደርጋላችሁ ማለት ነው። እኔ ግን so far ሁሉም እየተስማማኝ ስለሆነ እየተጠቀምኩት ነው። በጣም አሪፍ ነው። Especially ከመታጠባችሁ በፊት ስትቀቡት ያለው ቅዝቃዜ ምናምን በጣም ደስ ይላል። በጣም በቃ ቅቤ ተቀብተን takes forever እሱን ለመታጠብ ለማስለቀቅ ምናምን። ይሄ ግን ሽታው የማይቆይም ነው። Easily ነው የሚለቀው በሻምፑና በ conditioner። At the same time ደግሞ በጣም ቆንጆ የሆነ ይዘት ያለው ነው እና ለጸጉር በጣም አሪፍ ነው። ለምግብ ብለው ቢሰሩትም ለጸጉር ብዙ ሰዎች ይጠቀሙታል እንደምታውቁት። እኔም በጣም ነው የምጠቀመው፣ በጣም ወድጀዋለሁ። ከዛ ጸጉራችሁን የምትፈልጉትን ያህል conditioner እና ሻምፑ አርጋችሁ አጥባችሁ እንዲጠቅልል አርጋችሁ ታስይዛላችሁ፣ ታደርቃላችሁ። ከዛ እንደምትፈልጉት ታደርጉታላችሁ ማለት ነው። የቤተሰብ ሁኑ። Like፣ subscribe እና share አድርጉ። አመሰግናለሁ። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ።